የወያኔ ሰዎች ለ3 ቀናት ባደረጉት ሚስጥራዊ ስብሰባ በፕሮፓጋንዳና በዲፕሎማሲ መስክ ውሸትን በማራባት ጥርሳቸውን ነክሰው ለመስራት በአዲስ መልክ መስማማታቸውንና ሰፊ ስራ መጀመራቸው ይገለጻል። አሁን ሾልኮ የወጣው መረጃ እንደሚያሳየው ህወሓት ገና ከምስረታው ጀምሮ በውሸትና የፈጠራ ስራዎችን ሰርቶ ራሱ ያልሰራው ለማስመሰል እንዲሁም ራሱ ወንጀል ሰርቶ ሌሎችን ለመወንጀል ሰፊ ፕሮፓጋንዳ እንደሚሰራ ይታወቃል። ከሀገር ውስጥ እስከ ውጭ ያሉ የእሱ አጋሮችን ጭምር በማስተባበር ሰፊ የፕሮፓጋንዳ ስራ በመስራት ውሸትን እውነት አስመስሎ በማቅረብ ረገድ እጅግ የተካነ ቡድን ነው። ስራውን ለማከናወንም ለዲያስፖራ ደጋፊዎቹና ለፕሮፓጋንዳ ማሽኖቹ ሁሉ ትዕዛዝ ማስተላለፉንም አሁን ሾልኮ የወጣው መረጃ አሳብቆበታል። የወያኔ ታጣቂዎችን በተመለከተ የትግራይ ሰራዊት ድል እያደረገ መሆኑን የሚገልጹ ዘገባዎችን በማህበራዊ ሚዲያዎችና በመገናኛ ብዙሃን በስፋት ማሰራጨት ያስፈልጋል ይላል አሁን ሾልኮ የወጣው የህወሓት ሚስጥር። የትግራይ ሰራዊት በሁሉም አካባቢ የኢትዮጵያንና የኤርትራን ሰራዊት እያጠቃ መሆኑን መግለጽ ይገባል። እንዲሁም በዚህም እስካሁን ድረስ በሚያስቅ መልኩ በደመሰሰው ክፍለ ጦር በላይ የገዘፈ ቁጥር ያለው ክፍለ ጦር እንደተደመሰሰ አድርጎ መግለጽ አንዱ የፕሮፓጋንዳው አካል ነው። መቼም ህወሓት ውስጥ ቁጥር እጅግ የተምታታ ነገር ነው። የራሳቸው ቁጥርና ስሌትም ያላቸው ይመስላሉ። ድንገት ይመጡና በአንድ ቀን 20 ክፍለ ጦር ደመሰሰን ይላሉ። ከፈለጉ ሰው አልባ ድሮንንም መተን ጥለናል ይሉንና አብራሪውን ማርከናል ወይ ገለናል ይሉናል። ሰው አልባ ድሮን ብለውን ማለት ነው። እንዲህ አይነት አስገራሚ ነገር የሚሰጡ ናቸው የህወሓት አክቲቪስቶችና እንዲሁም አፈቀላጤዎች። እናም አሁን ሰፊ የዚህ አይነት ወሬ እንዲነዛ ነው ትዕዛዝ ህወሓት ያስተላለፈው። ጌታቸው ረዳ የኤርትራ ጦር በሌለበት የኤርትራን አምስት ክፍለ ጦሮች ደመሰስን በማለትም ይኸው መረጃውን ጀምሮታል። እጅግ አስቂኝ ቀልድ የዚህ እቅዳቸው አካልም ነው። ወያኔ በተለያዩ ግንባሮች የሞቱ ታጣቂዎቹን በሲኖትራክ እየጫነ ወደ መቀሌ መውሰዱ ይታወቃል። መቼም እስከ ደብረ ሲና ድረስ መጣሁበት ባለው ጦርነት ጊዜ የተገደሉ ሰራዊቶቹን እጅግ የሚታወቅበት ልዩ ባህሪው በሲኖትራክ አጭቆ ይዞ መሄድ ነው። ከዚያ ከፈለገ ቆፍሮ ይቀብራቸውና የጅምላ መቃብር ተገኘ ይለናል። አሊያ ደግሞ የተለያዩ ቦታዎች ይጥላቸውና በድሮን ሰላማዊ ሰዎች እያለቁ ነው ይለናል። ህወሓት እኮ እጅግ የከፋ ቡድን ነው። የራሱን ሰራዊት ከተገደሉ በኋላ ዩኒፎርማቸውን አውልቆ ሲቪሎች ተጨረሱብኝ ብሎ ድራማ የሚሰራ እጅግ አስገራሚ ቡድን ነው። ወያኔ በተለያዩ ግንባሮች የሞቱ ታጣቂዎቹን በሲኖትራክ እየጫነ ነው አሁን ታዲያ እየወሰደ ስለመሆኑ የሚነገረው። የእነዚህን ሟቾች ልብስ ቀደም ሲል አዘጋጅቶት በነበረው የመከላከያ ሰራዊት ልብስ በመቀየር የገደልናቸው የመከላከያ ሰራዊት ናቸውም በሚል እንዲዘገብ ትዕዛዝ አስተላልፏል። እንዲህ አይነት ድራማ የተለመደ ነው በወያኔ ቤት። እንዲሁም እነዚሁኑ ሟቾች በሌላ በራሳቸው አልባሳት መንደር ውስጥን በመቅረጽ ሌላ ድራማ ይሰራበታል። በተለይ ጄኖሳይድ የሚለው ቁማር ላይ። ኤርትራን በተመለከተ አሁን የወጣው የህወሓት ሚስጥር እንደሚያሳየው እንደሚታወቀው ጁንታው ኤርትራን በመተንኮስ ዓለም አቀፍ ትኩረት ለማግኘት ጥሯል። እንዲሁም ብቻዬን አይደለም እየተዋጋው ያለሁት፣ ኤርትራንም ኢትዮጵያንም ሌሎችንም ማለት ስለሚወድ ነው። ህወሓት ከጥንት ጀምሮ እኔን ማንም አይችለኝም የሚል በጉራና በትምክት የተሞላ ቡድን ነው። እናም ለሁለት ነገር ነው ይህን የሚጠቀምበት። በአንድ በኩል እኔን ብቻውን የኢትዮጵያ ወታደር አይችለኝም ብሎ ማለቱ ነው። ያው ራሱን ከኢትዮጵያዊነት ስላራቀ ማለት ነው። በሌላ በኩል ደግሞ ጦርነቱን ዓለም አቀፍ በማድረግ አጋሮቹ እንደምንም የሆነ ምክንያት ፈጥረው ምናልባትም ጦር ማስገባት ከቻሉ በሚል ነው። በእርግጥ ጥሪም አቅርቧል፣ የተባበሩት መንግስታት ያለው ኃይል ጦር እንዲያስገባለት ጭምር። እናም አሁን ለነዛ ማዳመቂያና እንዲሁም ማጀቢያ የሆኑ ድራማዎችን ነው ለመስራት የወሰነው። ሆኖም ኤርትራ የኢትዮጵያን መንግስትና ህዝብ በማክበር ምንም እንኳን ህወሓት በተደጋጋሚ ግጭት ለማስነሳትና ወደ መተንኮስ ቢገባም የኢትዮጵያን ህዝብ በማክበር እኛ ወደ ግጭት አንገባም በማለት ስትገልጽ ቆይታለች ኤርትራ። ጁንታው ግን የመንግስታቱ ድርጅት ሰላም አስከባሪ እንዲያስገባ የኤርትራ ጦር በትግራይ ህዝብ ላይ ጄኖሳይድ መፈጸሙን የሚያሳይ ዘገባዎች በስፋት እንዲሰሩ ወስኗል። ያው የድራማ ዜናዎች ማለት ነው። በዚህም የኤርትራን መከላከያ ሰራዊት ልብስ የለበሱ ታጣቂዎችን እንዲሁም በስደተኛ ካምፕ ውስጥ የነበሩ ኤርትራውያንን መጠቀም እንደሚገባ ማሳሰቡን አሁን ሾልኮ የወጣበት መረጃ አጋልጧል። የኤርትራ ጦር ትግራይ ውስጥ ገብቶ ህዝብ እንደገደለ፣ ሴቶችን እንደደፈረ፣ በአውሮፕላን ንጹሐን ዜጎችን በመደብደብ ጄኖሳይድ እንደፈጸመ ወዘተ የመሳሰሉ የተለያዩ መረጃዎችን እየፈጠሩ በተከታታይ መልቀቅና ይህንንም ከሀገር ውስጥ እስከ ውጭ ያሉ የእሱ አጋሮች ጭምር እንዲያጯጩሁት አሁን ትዕዛዝ አስተላልፏል። እንዲሁም ለፕሮፓጋንዳ ማሽኖቹ የተለያዩ ትዕዛዞች አስተላልፏል። እነዚህን የሚያጅቡ መረጃዎችን በፍጥነት ቶሎ ቶሎ መልቀቅ ይላል። አሁን በወያኔ የቴሌቪዥን ጣቢያ የቀረበው የኤርትራ የጦር ጀትም በአዲ ዳዕሮ ከተማ ንጹሐንን ጨፈጨፈ የሚለው ቅጥፈቱ የፕሮፓጋንዳው አንዱ አካል ነው። ከታሪክ እንደምናውቀው ወያኔ በራሱ ሰዎች ላይ ከባድ መሳሪያ ወይም ተቀጣጣይ ፈንጂዎችን በመወርወር የኤርትራና የኢትዮጵያ ኃይሎችን ለመወንጀል እንደሚጠቀምበት ከዚህ በፊት የነበሩት ግብሮቹ ያሳያሉ። የኤርትራ መንግስት ከወያኔ በሚደርስበት ተደጋጋሚ ትንኮሳ ራሱን የመከላከል መብት ቢኖረም እስካሁን ድረስ ግን የኢትዮጵያ ሉዓላዊነት በማክበር ድንበር አልፎ በዚህ ውጊያ ቀጥተኛ ተሳታፊ ያለመሆኑ ሲገለጽ ሰንብቷል። እርግጥ ጦርነቱ በኢትዮጵያና በሀገር ሻጩ ወያኔ መካከል ብቻ የተደረገና የሚደረግ ነው። ከዚህ ውጭ ግን በፕሮፓጋንዳው የውጭ ኃይሎችም እያገዙት መሆኑ ይታወቃል። ወያኔ ግን ከሞቱ ለመዳን ዓለም አቀፉ ማህበረሰብ ሰላም አስከባሪ እንዲያስገባ የኤርትራን ስም ጄኖሳይድ የሚለውን ተረቱን በማከል በተደጋጋሚ እያራገበው ይገኛል። ሰሞኑንም ይህንን ውሸት ተጠናክሮ እንዲቀጥል ትዕዛዝ አስተላልፏል። ይህን የወያኔ ቅጥፈት ሁሉም ኢትዮጵያዊ እየተከታተለ በማጋለጥ ጁንታውን ለመቅበር የሚደረገውን ጥረት ማገዝ እንደሚገባ ደግሞ የኢትዮጵያውያን ድምፅ ከአጽናፍ እስከ አጽናፍ አሁን እየተሰማ ይገኛል። በእርግጥ የህወሓት ፕሮፓጋንዳ አሁን አሁን አይደለም ከራሱና ከውጭ ጋር ካሉት ተባባሪዎቹ ፕሮፓጋንዲስቶች ጋር ያለው ቅንጅት ቀርቶ እርስ በእርሱ ራሱ እየተምታታ ይገኛል። ከሰሞኑ ራሱ ድራማ እንዲሰሩ አስገድዶ interview ያደረጋቸው እንዲሁም ከመከላከያ ሰራዊት ተማረክን ያሉ አካላት ሲናገሩ ከጀርባ ወይኔ ገደላችሁኝ የሚል ድምፅ በስፋት ሲደመጥ እንደነበረ ባለፈው በሰራነው ዜና ወደ እናንተ አድርሰን ነበረ። እናም ህወሓት እንዴት እያደረገ ፕሮፓጋንዳ እንደሚሰራ ዓለም ሁሉ እያየው ይገኛል። ይህ የከሰረ ፕሮፓጋንዳው ደግሞ ራቁቱን መቅረቱን ቀጥሏል። እናም አሁን ኢትዮጵያውያን ይህንን ተራ የሆነ ፕሮፓጋንዳ ለማጋለጥ ሁሉም በያለበት እንዲዘምት ነው ኢትዮጵያውያን ጥሪ እያደረጉ ያሉት። ከዚያ ውጭ ግን ያለው ነገር እንዲጠነክርና የህወሓት መቃብር እንዲፋጠንም ጥሪው እየቀረበ ነው። በዝምታ ዝም ብለህ ምታ እየተባለ።